ምን ይባላል መሰላችሁ? አቤቱ የሆነብንን አስብ ይባላል። በዛች ምድር ላይ በኢትዮጵያ ላይ ያልተፈጠረ፣ ያልሆነ፣ ያልተደረገ፣ በሰው ልጆች ላይ ግፍ ያልተፈጸመ ነገር የለም። በኢትዮጵያ ውስጥ የሚፈጸሙ ነገሮች በሙሉ ለኔ ብርቅ አይደሉም። እርግጥ አድርጌ የምናገረው ምንም አይነት ነገር ብርቅ የለም። ሕፃን ልጅ ወንድ የ6 ዓመት፣ የ4 ዓመት፣ የ10 ዓመት፣ የ10 ዓመት፣ የ15 ዓመት፣ የ80 ዓመት አሮጊት ተደፍራለች። በዛች ምድር ላይ ብርቅ የሆነ ግፍና ኃጢአት ተመልክቼ አላቅም። እያየው እየተመለከትኩ ነው። ይህንን ብርቅ ያልሆነ ግፍና በደል ግን አደባባይ አውጥቶ ለራስ ለመጠቀም መሯሯጥና መሻኮት ከደፋሪው በላይ ደፋሪ መሆን ነው። እየተናገርኩ ያለሁት አዲስ አበባ ላይ ወይም ደግሞ በተለያየ ቦታ ላይ የሆነ ሰው ሀሳብ ሰጠ ተብሎ ብድግ አድርጎ አውጥቶ መቀጥቀጥና መደብደብ ያ ፍትህ መጠየቅ አይደለም፣ ውርጋጥነት ነው። ስለዚህ አዲስ አበባ ላይ የሆነን ወጣት ልጅ አውጥታችሁ በዛ ደረጃ መቀጥቀጥና መደብደብ ትላንትና ስንቃወመው የነበረውን ኦነግ ሸኔ፣ ትላንትና ስንቃወመው የነበረውን ይሄ የ TPLF gang ቡድን፣ ትላንትና ስንቃወም የነበረውን ቄሮ በአዲስ መልኩ ሰልጥኖ መጥቶ ነው የተመለከትነው። ስለዚህ ማንም ምንም ልታረገኝ አትችልም፣ ምንም ሊመጣ አይችልም። አዲስ አበባም ብሆን የምናገረው ነው። እንኳን አይደለም ይሄ ማንም መሀይብ ጎረምሳ መንግስት መሳሪያ ታጥቆ አዲስ አበባ ላይ ሆኜ ፊት ለፊት የሚሰማኝን የምናገር ልጅ ነኝ። ሩቅ ሆኜም የማሽካካ አይደለሁም። ይሄንን እንድታውቁልኝ። የሚሰማኝና ትክክለኛው ነገር ግን የተፈጸመው ወንጀልና በደል መቃወም ሌላ፣ ፍትህ መጠየቅ ሌላ ጉዳይ። በአደባባይ ላይ በዛች በንጹህ ላይ ደም በዛች በንጹህ ነፍስ መሸቀጥና መነገድ ደግሞ ሌላ ጉዳይ ነው። መንግስትም ለመነገድ አሰፍስፎ ተቀምጧል። Politically ትርጉም ወስዶ ግለሰቦችም ከዛች የምትገኘውን ጥቅም ለመሰብሰብና ለመቀራመት አሰፍስፈዋል። እርስ በርሳቸው ሲሿኮቱ ይታያል። ይህ ሁሉ እየሆነ ያለው politically ትርጉም ተሰጥቶት በትርጉም መንግስት ተብሎ የተቀመጠው ኃይል አቀናጅቶት የፖለቲካ አቅጣጫ ለማስቀየር የሚሰራ ሴራ ነው ብዬ ነው ማምነው። ይሄንን ስል በዛች ልጅ የተፈጸመውን የሆነውን ነገር አላዝንም፣ አልተፈጠረም የሚል ድንቁርና የለብኝም። ይሄን ያስባል ብሎ የሚያስብ ካለ ለእኔ ደንቆሮ ወይም ደግሞ መሀይም ነው እንደዛ አይነት ሰው። ያ መሀይምነት የለብኝም። የተፈጸመውን በሴቶች ላይ እንዳይፈጸም ከሴቶች ጋር ቆሜ ከሴቶች ጋር ሆኜ እቃወማለሁ። በተፈጸመ ግፍና በፈሰሰ ደም በወንጀል የራስን ፖለቲካ ለማስቀመጥና በዛ ወንጀል ሌላ ጥቅምን ለማግኘት የራስን interest ለማሟላት መሄድ ግን የየቅል ናቸው ብዬ ነው የማስበው። አሁን ጥያቄው ተነስቷል። ህግ ይሻሻል፣ እቀበላለሁ። ያቺ የልጅቷ እናት ወይም ደግሞ ሌሎቹም ሴቶች ፍትሐዊ በሆነ ነገር ተጠብቀው መኖር አለባቸው፣ እስማማለሁ። ህፃናት መጠበቅ አለባቸው፣ ህግ መርቀቅ አለበት፣ እስማማለሁ። ይህ ሳይሆን ቀርቶ ግን የተወሰኑ ግለሰቦች አጀንዳ እየተገኘ እና አዳነች አቤቤ ነገ አብይ አህመድም ለቅሶ ሊደርስ ይችላል። ምክንያቱም politically ትርጉም ተሰጥቶ እየተሰራ ነው ያለው። So ይሄንን ነገር ገና የፍርድ ሂደቱ ያላለቀ ይግባኝ የተጠየቀበትን ያንን ብድግ አድርጎ የአንድ ዓመት መርዶ አምጥቶ ማለቃቀስና መጮህ ትርጉም አለው ብዬ አላስብም። በጣም በርከት ያለ ትኩስ ሬሳ አለ። በጣም በርከት ያለ ያለቁብን ወገኖች አሉ። በኢትዮጵያ ውስጥ ምንም ብርቅ የሆነ ነገር የለም። እኔ የማውቀው የ4 ዓመት የ5 ዓመት ወንድ ህፃን ልጅ ተደፍሯል። የ8 ዓመት፣ የ6 ዓመት፣ የ8 ወር ህፃን ልጅ ተደፍራለች። ይሄ ያየሁትን ነው የምናገረው። ዛሬ ግን ብድግ አድርጎ ይሄንን ማድረጉ ለጤነኛነት ለመጠቀም ከሆነ መልካም ነው። አካሄዱ ግን ለጤነኛነት አይመስለኝም። የፖለቲካውን አካሄድ ወይም ደግሞ በምድር ላይ ያለውን ሽንፈት ለመሸፈን ሌላ የፖለቲካ ሴራ እንደተሰራ እየተሰማኝ ነው ያለው። ሁላችሁም አቁም። በተለይ የአዲስ አበባ ልጆች ተብላችሁ ያንን አንድን ልጅ ብድግ አድርጋችሁ የቀጠቀጣችሁ ይሄ አባ ቶርቤ የተባለው የሽመልስ አብዲሳ group መሆናችሁን ደርሼበታለሁ። የአዲስ አበባ ልጅ በዛ ደረጃ አይራገጥም፣ በዛ ደረጃ ሰገጤ አይሆንም። ይህንን ያደረጋችሁት እንደውም ፍትህ አለ ብዬ አላምንም። ፍትህ ሲኖር የፈጸማችሁትና የለቀቃችሁበት ታይቶ በአደባባይ በእናንተም ከዛ ከደፋሪው ያነሰ ስራ አይደለም የፈጸማችሁት። ማንም የመሰለውን ሀሳብ ይሰጣል፣ በሀሳብ መሞገት ይችላል። ወንጀል ከሰራ ወንጀል የሰራን ህግ የሚጠይቅበትን ስርዓት ነው እንጂ የምናቋቁመው ማንም እየተነሳ የራሱን ፍርድ የሚሰጥባት ሀገር እንድትኖር አይደለም። ፋኖ የሚታገለው፣ እኛ የምንታገለው ፍትህ ከተፈለገ ይህን ስርዓት መቀየር ነው። ድል ለፋኖ።